ሰላም ጤና ስጥልን የተከበራችሁ አድማጮች፣ ከያኒ አስቴር በዳኔ እባላለሁኝ። ዛሬ በኤፍኤም 97.1 ላይ በመሰንበቻ ፕሮግራም እንግዳ ነኝ። አዲስ ያወጣኋት ሳልቪና የተሰኘች መጽሐፍ አለች። በእሷ ዙሪያ እየተወያየን ቆይታ እናደርጋለን።
እንኳን ደስ አለሽ በማለት እንጀምር።
እንኳን አብሮ ደስ አለን።
ምክንያቱም ያው መጽሐፍ ማሳተም በራሱ ድሮም አድካሚ ነው፣ አሁን ደግሞ የበለጠ አድካሚ ሆኗል አሉ።
በጣም ብዙ ጊዜ ሆኗታል። ወደ 5 ዓመት ሆኗታል ከተጻፈች እና ከሌሎች አጫጭር ልቦለዶች ጋር ላሳትመው ነበር። ግን አንዳንዴ ታሪኩን በጣም ስለምወደው ብቻውን ቢወጣ ገጾቹ ቢያንሱም እንደዛ ብዬ አሰብኩኝ። ግን እንደዛም ሆኖ ለማሳተም ትንሽ መንገጫገጭ ደረሰባት እና ቆየች። ከዛ አንድ እህት አለች ኢየሩሳሌም በዳኔ የምትባል፣ እሷ ነበረች type ያደረገችልኝ። በጣም መታተም አለበት፣ በራሴ ወጪም ቢሆን አሳትመዋለሁኝ ብላ ጨቅጭቃኝ ለህትመት በቃ ማለት ነው መጽሐፉ።
ሳልቪና ምን ማለት ነው የሚል ጥያቄ ያነሳሉ ብዙዎች።
ምናብ ዓለም ቦታ ነች። ልክ አይምሯችን ውስጥ ያለች የሆነች ገነት ቦታ አለች አደለ? በጣም ደስ የሚሉ ነገሮች ያሉባት እንደዛ አይነት የፈጠራ ዓለም ቦታ ነች።
ሳልቪና መጽሐፍሽ የፊት ገጽ ትኩረት የሳበ ይመስለኛል። የመጀመሪያ እንዳየሁት የሙዚቃ አልበም ሲዲም ነው የመሰለኝ። ያንቺን ፎቶ ጎላ አድርገሽ ሳልቪና አነስ ብላ የመጣችውና በምን እሳቤ እዚህ ውሳኔ ላይ ደረስሽ?
መጽሐፍ ውስጥ ካለችው character ጋር ራሴን የሆነ associate ማድረግ ፈልጌያለሁ። አንደኛ፣ ሁለተኛ ደግሞ በፊት ፊልሞች እንደዚህ ሳወጣ ፊልም ፖስተሮች ላይ ትርጉሙ የመጽሐፉን የፊልሙን መልእክት እንዲያወጣ ለማድረግ ጥረት በማደርግበት ሰዓት በጣም ከባድ challenge ኦች ይገጥሙኝ ነበር ማለት ነው። Market ኡም ላይ ብዙ ጊዜ ለፎቶ ትኩረት ያላቸው አይነት ነገር ሆኖ አያለሁኝ። ስለዚህ ሁለቱን አጣምሮ የያዘ ነው እና ደግሞ በጣም ጠፋሽ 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 ነገር ስለበዛ በቃ በዛ ምክንያት ነው ያደረግኩት። ልክ ልሆንም ላልሆንም እችላለሁኝ፣ ግን at least በቃ ወይ አስቴር መጽሐፍ ጻፈች እንዴ እስቲ እንየው ብለው ገጾቹን እንዲገልጧቸው ብዬ ነው።
ከ10 ዓመት በላይ የዘለቀ የኪነ ጥበብ ህይወት አለሽ። ወደ ኋላ ልመልስሽ።
እንግዲህ ይሄ ቤቴ ነበር። ያው ሬዲዮ፣ ኢትዮጵያ ሬዲዮ፣ ኢትዮጵያ ቴሌቪዥን በጣም መነሻችን ነው። በሬዲዮ ድራማዎች፣ ከዛ በኋላ ደግሞ ቅዳሜ መዝናኛም ላይ እንደዚህ ድርሰቶችን እጽፍ ነበረ፣ ትወናም እሰራ ነበር። ጭላንጭል ትረካ ከደረጀ ደመቀ ጋር ተርከን ነበረ። ረጃጅም ሬዲዮ ድራማዎች እንዳልኩ ብዙ ልቤ ውስጥ ያለ ነገር ነው። ከዛ ደግሞ ቴሌቪዥን ላይ የተለያዩ ድራማዎችን መስራት ጀመርኩ። ከዛ ወደ ራሴ ፊልሞች መጣሁኝ እና 4 ዓመት ያህል 98.1 ሲጀምር ፎንተኒና መዝናኛ ፕሮግራም በሚል እንደዚሁ የሬዲዮ ፕሮግራም አንድ ሰዓት አየር ሰዓት ይዤ talent እያላቸው እድል ያላገኙ መድረክ ያላገኙ ጸሐፍትን ወደ መድረክ እንዲመጡ ለማድረግና እንዲሁ ያለችኝን የስነ ጽሁፍ ደግሞ የራሴንም ጥማት ለመወጣት ያን አይነት ፕሮግራም አካሄድ ነበረ እና ይሄን ይመስላል።
ከሚጠቀሱ የአንቺ ተሳትፎች መካከል የሬዲዮ ድራማዎች ውስጥ ነው። የቀን ቅኝት የሚለው ድራማ ደግሞ በተለየ መልኩ አንቺንም ያስተዋወቀ ነበረ።
ያ በጣም ደስ ይል ነበር። በ Population Media Center የሰራነው እንትን ነው። በጣም የምታሳዝን ገጸ ባህሪ ናት እና መጀመሪያ script ኡ ተሰጥቶን ስናጠና ደምለው የሷ ባሏ ነው እና በመሀል ላይ ልጅ በመውለድ በምናምን እንደዚህ አይነት ነገር ብለው ከሌላ ሰው ጋር እንዲሄድ ያደርጉታል እሱን ማለት ነው። እና መሀል ላይ ትንሽ gap ነበራቸው። በዛ ሰዓት ላይ እሱ በኤችአይቪ ይያዛል ማለት ነው። ያንን ስትሰማ በጣም ነው የምታዝነው። ልክ ያንን ሳነብ በጣም እምባዬ መጥቶ አለቀስኩኝ። የሚገርም ነገር እና ሰዎች ውስጥም ያላት እንትን በጣም ከፍተኛ ነበረ ተቀባይነቷ።
ከዛ እንግዲህ ወደ ፊልሙ መጣሽ። ሁለት ፊልሞችን ለተመልካቾች አቅርበሻል። አንቺ ፊልም በሰራሽበት ዘመን ፊልም በጣም ብዙ ይታይ ነበረ። ብዙ ሰው ወደ ፊልም ስራዎች ገብቶ ነበረ። እችላለሁ በሚል እሳቤ ወይስ ጊዜው ስላስገደደሽ ነው እዛን ሁለት ፊልሞችን የሰራሽው? እናስታውሳቸው።
አዎ፣ እኔ ምንድነው ፊልም የተማርኩት ፊልም ነው። ቲያትር of course master's ኤን ድረስ የሰራሁት ቲያትር ነው፣ ግን ፊልም ትምህርት ቤት ስላልነበረ ነው። Master የሚባል ግን የፊልም videography የሚያስተምሩ ነበሩ። እዛም ተምሬያለሁኝ። ውጭም ሄጄ ቡርኪና ፋሶም ፊልም ተምሬያለሁኝ። Passion አለኝ እንደዚህ በጣም ፊልም ውስጥ የመቆየት የመስራት፣ ታሪኬን በፊልም የመናገር ፍላጎት አለኝ፣ ነጻነት ስላለው ማለት ነው። ድብብቆሽና ፍርቱና ያው ለፊልም ቀረጻ ጎጆ መውጫ ልንሰራ ስንሄድ የጠለፋ ሙከራ ተደርጎብኝ ነበረ።
እና what if ብዬ ያኛው ቢሆን ምንድን ነበር የሚከሰተው በሚል ነው የጻፍኩት።
ጎረምሶቹ እኮ እየመጡብን ነው። ዝም ብሎ ማንጎራጎር ሆነ ስራሽ። ኧረ ተያቸው እናቴ፣ ውሃ ሳይሞላልህ እንዴ ታዲያ? ኧረ በቶሎ ቶሎ ተረጋጊ። አንቺ በጊዜ ውሃሽን ቀርተሽ ጨርሰሽ እኔ ባዶ ገንቦ ይዤ ልግባልህ።
ድብብቆሽ family story ነው። በጣም የምትገፋ የምትበደል ሴት ነች። ባሏ በላይዋ ላይ ይሄዳል፣ ግን ለልጆቿ ስትል ይቅር የምትለው ሴት፣ እንደዛ አይነት ታሪክ ነው።
የበታችነት ስሜት እንዲሰማቸው ነው ወይስ?
አንቺ አባልጊያቸው።
አሁንስ መረረኝ፣ አንገሸገሸኝ።
ኧረ አንገሸገሸሽ ሴትዮ፣ ውረጅልኝ፣ እንዳታጋጭኝ። ውረጅልኝ፣ ውረጅልኝ።
አቁሟ፣
መኪና ነው እየነዳ ያለሁት፣ እንዳታጋጭ።
አቁመው በቃ።
ውረጅ፣ በቃ እንዳታጋጭ፣ ጦስ ነው የምትሆኝ። ውረጅ።
ወደ ሳልቪና መጽሐፍሽ እንመለስና ምን ብዬ ልጥራው? አጭር ልቦለድ፣ ረጅም ልቦለድ፣ 70 ገጽ ናት።
Novella ይሉታልም፣ የኖቬላ አጭር part እንግዲህ ቤሳ ልቦለድም ይሉታል በአማርኛ እንደዚህ ሲያጥር፣ ግን በራሱ መቆም መቻል አለበት። አንዳንድ ጊዜ የፌስቡክ ዘመን ነው አሁን፣ ሰው ሩጫ ነው፣ አጫጭር ነገሮች የተወደዱበት time ነው። ለማንበብ ፍላጎት ራሱ እያለኝ እኔ አጠር ያሉ ነገሮችን እመርጣለሁኝ። እንደገና ደግሞ ጥፍጥ ብሎ እጥር ብሎም ሲያጥር ታሪኩ እንደዚህ ይዞ ከቻልክ በአንድ ቀን አንብበህ የምትጨርሰው አይነት ቢሆን ታሪኩ ውስጥህ እንደተዋሃደ የመቅረት እድል ይኖረዋል የሚል እሳቤ አለኝ። ሌሎች አጫጭር ልቦለዶች አሉኝ አሁን በጣም በርከት ያሉ፣ እነሱን አብሬ ላሳትማቸው አስቤ ነበረ። ግን አንዳንዴ በሙዚቃ አሁን single ብለው ይለቃሉ አይደለ? ልክ እንደዛ ሁላ በድርሰቱም why not መሞከር ነው በለው እንግዲህ። በልብ ወለድ ደረጃ የህፃናትና የግጥም መጽሐፍ ነበር የነበረኝ። ስለዚህ ይሄ የመጀመሪያ ነው ማለት ነው። እኔ በጣም ነው የምወደው የሳልቪናን አይነት ታሪክ። ሁልጊዜ በምናቡ ዓለም ውስጥ መንሳፈፍ፣ መዋኘት፣ የአእምሯችንን የአስተሳሰብ ነጻነት ልቅቅ አድርገን ነው ማሰብ የሚችለው ድረስ መጻፍ ብንችል አሪፍ ነገር ነው ብዬ አስባለሁ። ሁል ጊዜ ከ real ነገር ተነስተን ብቻ ከምንጽፍ እና ፍጹም የፈጠራ ዓለም ውስጥ ያለ እውነት ነው።
ስለ መቼቱ፣ ስለ ዋና የመጽሐፉ ሀሳብ ጥቂት ንገሪን፣ አድማጮች ያነቡታል። በዛው ላይ ደግሞ የተወሰኑ ገጸ ባህሪያትም አሉት፣ እነ ሮዛ፣ ጸዲ፣ የጸዲ ልጆች፣ ዳዲሞስ፣ ጥቂት አውሪ።
የደራሲ ታሪክ ነች፣ ደራሲ ነች እና ደራሲዋ በአእምሯ የምትፈጥራቸውን ገጸ ባህሪያት ምድር ላይ ማየት ትፈልጋለች እና ምድር ላይ ታገኛቸው ይሆን አታገኛቸው ይሆን እንደዛ ነው። የገጸ ባህሪ አሳሳሌ እኔ ምንድን ነው የግድ ሴረኛ፣ ተንኮለኛ፣ አስቦ ክፋትን የሚሰራ እና በዛ ዙሪያ አጠንጥኖ ታሪክ መጻፍ አለበት ብዬ አላስብም። ሁሉም ቀናና ጥሩ ገጸ ባህሪያትን ጽፌ በሚፈጥሩት የሀሳብ ልዩነት ግጭት መፍጠር ይቻላል። ሆነ ብሎ አስበው ተነሳስተው ለተንኮል እንደዚህ ክፉ ክፉ ገጸ ባህሪያትን በቃ እንደዛ የመጻፍ እንትን የለኝም እና እዚህ ውስጥ ያሉት ገጸ ባህሪያት በአብዛኛው እንደዛ ናቸው።
ባለፈው ሳምንት ነው ለአንባቢያን የቀረበውና ምን አይነት አስተያየቶች እየተቀበልሽ ነው?
አዎ የጠበቅኩት ነው ማለት ያገኘሁት በጣም የሚጣፍጥ ታሪክ ነውና አንብበ ነው በቃ ልባችን ተሰቅሎ እንደዚህ ማታ ጀምረ ነው ጠዋት ጨረስ ነው ወይ እንደዚህ አይነት ነውና መጻፍ እንዳለብኝ ሌሎችም ነው እየነገሩኝ ያሉት። እንግዲህ ኃይለኞቹን critic ኦች አላገኘኋቸውም። Of course እነሱን ባገኛቸው ደስ ይለኛል። እና እንግዲህ ቀጣይ አስተያየቶችን ወደፊት እቀበላለሁ።
የመጽሐፉ የፊት ገጽን ከገለጥን በኋላ ምስጋና የሚለው ላይ ስናነብ በመጨረሻም ለዶክተር አብይ አህመድ በዚህ መጽሐፍ ውስጥ አሻራ ስላለ አመሰግናለሁ፣ ጥሩ ማስታወሻ ነው ይላል። ጠቅላይ ሚኒስትራችን አሻራ ምንድን ነው ያንቺ ሳልቪና መጽሐፍ ላይ?
የተወሰኑ ምዕራፎች ላይ እንደዚህ ወስዶት አስተያየት ሳይሆን በደንብ እንደዚህ dialogue ኦችም ምናምን በደንብ edit አድርጎት ነበረ። የመጨረሻዎቹ ገጾች እሱ እጅ ላይ ናቸው ያሉት፣ እንደጨረሰው ነግሮኝ ነበረ። እንግዲህ ያው እሱ አሁን ሀገር ተሸክሟል፣ busy ነው እና እሱን በመጠበቅ እንደውም ብዙ ቆየ ሳይታተም። ስለዚህ አሁን እጄ ላይ ያለውን አሳትሜዋለሁ። ምናልባት ደግሞ ሙሉውን ኮፒ የጨረሰውን ከላከልኝ ነገር ሌላ ሳልቪና ልናነብ እንችላለን። እና እንደውም እንዳሳትመው በጣም የገፋፋኝ በአንድ ጊዜ አንብቦ አስተያየት ለመስጠት የነበረው ፍጥነት የሚገርም ነው። ስለዚህ ወደፊት ሌላ ሳልቪና ደግሞ እናነብ ይሆናል።
ወደ ኃላፊነት ከመጡ በኋላ ነው አንብበው መልስ የሰጡሽ?
ትንሽ ጊዜያቶች በፊት ከአንድ ወር ምናምን በፊት ማለት ነው። እና በጣም tight ነበረ የዛ ጊዜ። ከዛ በኋላ እንደገና ኃላፊነት ከመጣ በኋላ ሙሉን እንደጨረሰው እና እንደሚልክልኝ ነግሮኝ ነበረ። ከዛ በኋላ ግን በጣም ውጥረት በዛበት መሰለኝ እንትን አላለም ሌላውን እና እኔ በቃ ላገኘውም ስላልቻልኩኝ እጄ ላይ ያለውን ኮፒ አሳተምኩት ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተገናኘ የተወሰነ ነገር ብትነግሪኝ ደስ ይለናል። ለጥበብም ቀረብ ያሉ ናቸው ይሏቸዋል። ከአስቴር በዳኔ ጋር የነበራቸው የጥበብ ትስስር ምንድን ነው የሚሉ ሰዎች ይኖራሉ። አንዳንዶች በመልካም ሀሳቦችን ያነሳሉ፣ ለጥበብ ያላቸውን ቀናኢ አስተሳሰብ። ከዛ ባለፈ እንደዚህ ቅርበት አላቸው የሚባሉ ሰዎች ደግሞ የእሳቸውን ቅርበት ተጠቅመው ዝነኛ ለመሆን እየጣሩ ነው ተብላችሁ የተወሰነ ሀሜታም ነገር ይሰማል። ሀሳብ ብትሰጪኝ ደስ ይለኛል።
አዎ፣ እኔ ከመጨረሻው ልነሳና እኔ የእሱን ስም ተንተርሼ ዝነኛ ለመሆን አልሞክርም። ምክንያቱም እኔ ከበፊት ከልጅነቴ ጀምሮ ሰዎች ያውቁኛል በጥበብ ስራዬ። እንደውም እሳቸውን ሰዎች አሁን ነው ያወቋቸው። እና እንደውም እኔ ያደረግኩት ነገር ምንድነው፣ ወደ ስልጣን ከመምጣታቸው በፊት በጣም በጥቂቱ የማውቀውን ማንነታቸውን፣ ያውን ሁሉም ሰው የሚያወራው ማንነታቸውን ለማስተዋወቅ ድፍረት ነበረኝ። ከመጓጓቴ የተነሳ ሀገሬን ስለሚወዱ ለሀገሬ ተስፋ ናቸው ብዬ ስላሰብኩኝ እሳቸውን አስተዋውቅ ነበረ። በተረፈ ሰዎችን ለማበረታታት በጣም ጥሩ እንትን ናቸው። እኔ ይገርመኛል ግን እንደዚህ አይነት ነገር ማለት አንተ አሁን ለምሳሌ ብንቀራረብ ባቅህ እና ከእለታት አንድ ቀን ትልቅ ደረጃ ብትደርስ አውቅሃለሁ ብል ምንድን ነው ነውሩ?
አስቴር በዳኔ የኪነ ጥበብ ሰው ናት። ከቅርብ ጊዜ ወዲህ አስቴርን በተለየ ማንነት እየተመለከትን ነው የሚሉ ሰዎች አሉ። ይሄ ማንነት አሁን የወጣ ነው፣ ነገርን ተመልክቶ መሆን የለበትም መሆን የለበትም መሆን ካለበትም አለበት ብሎ ይሄ ገለጽ አድርጎ ሳይሸፋፈን ሀሳብን መስጠት መለመድ የሚለው ያንቺ ማንነት እየመጣ ነው። ውስጥሽ ነበረ በፊት?
በፊትም እኔ በጣም ነበረ በቃ መተቸት ያለበትን እተቻለሁ፣ ግልጽ መናገር ያለብንን ግልጽ እናገራለሁ፣ መደነቅ ያለበትን አደንቃለሁ። እንደውም ከጠቅላይ ሚኒስትር መለስ ዜናዊ ጋራ አርቲስቶች ስብሰባ ያደረግን ጊዜ እኔ ጥያቄ እንዳልጠይቅ ተደርጌ ነበረ። ግን አዘጋጆቹ መሀል የ producer association ውስጥ board member ነበርኩኝ እና የዛ ጊዜ ሬዲዮ ፕሮግራሜ ላይ ገብቼ ምንድን ነው የሰራሁት፣ ጠቅላይ ሚኒስትሩ ከአርቲስቶቹ ጋር ስብሰባ አደረጉ ብቻ የሚል ዜና ሆኖ እንዳይቀር ነው የምፈራው አልኩኝ ማለት ነው። ያ ፕሮግራም የተገቡ ቃሎች አንዳቸውም አልተደረጉም። ስብሰባው ዜና ብቻ ሆኖ ነው የቀረው። ጥያቄ እንዲጠይቁ የተመረጡ ሰዎች ወይ የጥበብ ባለሙያዎች የሸመደዱት ጠፍቷቸው የራሳቸውን ነገር ያወሩ ነበረ። ግን ይሄ ቢጠየቅ ጥሩ ነበረ ብዬ አየር ላይ ተናግሬያለሁ ማለት ነው። 8-9 ዓመት እንደዚህ አካባቢ አንጸባርቅ ነበር። ወደፊትም እቀጥላለሁ።
የአርቲስቶች ስብሰባ ስትይ በቅርቡም ተመሳሳይ ነገር ገጥሞሻል። ያንቺ መግባትና መናገር አይፈለግም ነበር።
እሱ ነገር ይገርምሃል። ልክ ጥላሁን ገሰሰ ሆድ ይፍጀው ያለው የለም፣ ልክ በዓሉን ማን ገደለው እንደሚባለው እስካሁን ምክንያቱ ምን እንደሆነ አልታወቀም። ውስጥ ከገባው በኋላ ነው ለቪዲዮ ቀረጻ ትፈልጊያለሽ ተብዬ ከወጣው በኋላ በቃ ውጪ የተባልኩት። ምክንያቱ አልተነገረኝም።
አንዳንዶች አስቴር ለመቀመጥ ያሰበችበት የፊት ፊት ላይ የሚገኙ ቦታዎች ተይዘው
ውሸት ነው እንዳለ የዛ ጊዜ የተወሩ ወሬዎች ውሸት ናቸው።
ስለዚህ የተያዘን ቦታ ምናምን አልነበረም ፊት ላይ።
ምንም በፍጹም እንደገባሁኝ ማለት ነው። የሆነ የእንትን ሰው እንዲህ ብዝት ብሎ ስታይ የምትፈራው ነገር የለም፣ ያገኘኸው ጋር ቁጭ ማለት ነገር። እንደዛ ስቀመጥ አይ ይሄኛው እኮ አይደለም ነይ እዚህ ጋር ተቀመጪ ብለው ወስደው አስቀመጡኝ። Okay አልኩ፣ ተቀመጥኩኝ። ለ30 ደቂቃ ያህል ተካፈልኩኝ። ከዛ ላይ ቪዲዮ ቀረጻ ትፈልጊያለሽ ተብዬ ነው እንደወጣ የተደረገው። መልሱ አልተገኘም እስካሁን እና በጣም ነው ማዝነው በዚህ ጉዳይ። ታማኝነትም ለመፍጠር አንድ ቀን መልሱን ትክክለኛውን መስጠት አለባቸው ብዬ አስባለሁ ያን ያደረጉ ሰዎች።
ነገርን ሳይደባብቁ ፊት ፊት መነጋገር ወይም ደግሞ መናገርሽ በተወሰነ መልኩ እንደው ወደ ሙያሽ እናምጣውና በዚህ አቋምሽ ምክንያት እንደ ቅርብ የምታያቸው ሙያ አጋሮችን ሁላ እንድታጭ ምክንያት አልሆነም?
እሺ። አረ ነው እኔ ሳገኛቸው በጣም ወዳጆቼ ናቸው፣ አቅፎ ይስሙኛል ምናምን። አላቅም እንግዲህ ከጀርባቸው ያለውን ነገር። እኔ ለማድነቅም እንትን ለማለትም እኔ አንተ ወደድከኝ አልወደድከኝ ምንም ጉዳይ አይደለም። ለእኔ ጥሩ አመለካከት የሌለ ሰው እንኳ ብትሆን የሚደነቅ ነገር ካገኘሁብህ የአንተ promoter ነኝ አንተ ሳታውቀው እንትና የጻፈው ጽሁፍ እኮ፣ እንትና የሰራው ፊልም እኮ እያልኩ still እንደዚህ በስም ደረጃ የማውቃቸው ሰዎች ደግሞ በተለያየ በመንገዴ የሚቆሙ ሰዎች፣ እኔን ከፍ ማለት የማይፈልጉ ሰዎች እንዳሉ የማይበት ሁኔታ አለ። እኔ ግን እንደነሱ ካሰብኩኝ ከነሱ በምን ተለየሁ? ስለዚህ በተቻለኝ መጠን ስለ ትልቁ ሀገር ይቅርታ፣ ፍቅር የምታወራ ከሆነ እዚህ ጋር አንተ በትናንሹ የሚያጋጥሙህን challenge ኦች ጠላቶችን በመውደድ ወዳጆችን በማክበር ይቅር በመባባል መሄድ ካልቻልክ የውሸት ነው የሚሆነው። ስለዚህ ይሄንን እኖረዋለሁ እና ግልጽ መናገር ያልከው ደግሞ ሀሳቤን እግዚአብሔር ያያል። ስለዚህ አይደለም የምናገረው የማደርገውን እና እኔ በእግዚአብሔር ዓይን ስታይ ትክክል መሆን ነው የምፈልገው። ጥረት የማደርገውም ለዛ ነው።
አስቴር በዳኔ እንግዳችን ስለሆንሽ ስለ አዲሱ ሳልቪና መጽሐፍሽ ሀሳቦችን አንስተናል። በግልጽ ደግሞ ሌሎች ጉዳዮችንም ስናነሳ ለሰጠሽን ምላሽ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ።
መልካም አድማጮቻችን፣ የዛሬ መሰንበቻ ፕሮግራማችን ተጠናቋል። እንግዳችን አስቴር በዳኔ ነበረች። የምንሰናበተው ከሳልቪና መጽሐፍ ውስጥ አስቴር በዳኔ በራሷ አንደበት እየወደደችውን የመጽሐፉን የተወሰነ ክፍል ተርካልን ነው። በእኔ በኩል ተሰናበትኩኝ። ጤና ይስጥልኝ።
ዲዲሞስ photographer ነው። አንድ ቀን በውብ የመናፈሻ ስፍራ ውስጥ ለዓይኑና ለቀልቡ የሚማርኩትን ምስሎች በፎቶግራፍ እያነሳ ሳለ በድንገት ከአንደኛው መናፈሻ ስፍራ ገለልተኛ ወንበር ላይ ጋደም ያለች፣ ወገቧ ስምጥ ብሎ፣ ዳሌዋ ገዝፎ፣ ጸጉሯ ከመናፈሻው ወንበር ተርፎ መሬት ልንካ ያለ የደስደስ ያላት ጠይም እንስት እንቅልፍ ወስዷት ተመለከተ። ልቡ ለሁለት ስንጥቅ ያለ መሰለው። እንደዚህ አይነት ምትሃታዊ ውበት አይቶ እንደማያውቅ አመነ። መላእክት በሰው ተመስለው ወደ ምድር የወረዱና ይቺም ቀልቡን የገዛችው ቆንጆ ከመላእክት መሃል አንዷ የሆነች መሰለው። የለበሰችው ስስ ነጭ ረዘም ያለ ቀሚስ የውስጥ ገላዋን በከፊል ያሳያል። ምስሏን በዓይኑ አይቶ ተመልክቶ አልጠግብ ቢል ፈቃዷንና ማንነቷን ሳያገኝ ደጋግሞ ፎቶ ያነሳት ጀመር። የካሜራው ጨረር ብልጭ ብልጭ ሲልባት ሳሮን ብርግግ ብላ ተነሳች። በድንጋጤ ፊቷን እየጠራረገች ፊት ለፊት ተገትሮ ያለማቋረጥ ፎቶ የሚያነሳት ሰው ላይ አፈጠጠችበት። ማነህ? ምን ትፈልጋለህ? ምንድን ነው ችግርህ? ደጋግማ አሉኝ የምትላቸውን ጥያቄዎች ሁሉ ትጠይቀው ጀመር። የኔ እመቤት፣ ከዚህ የመናፈሻ ስፍራ ከአበቦቹ ከአታክልቶቹ የሚበልጥ የሚማርክ ልብ የሚሰነጥቅ ውበት አየው። ስራዬ ደግሞ እንደምታዩ ውበትን ቀርጾ ማስቀመጥ ስለሆነ ይህንን ድንቅ ተፈጥሮ ይህንን ድንቅ ውበት በካሜራዬ ቀርጬ ለማስቀረት ፈለግኩ።